በማታውቁትና ባላደረጋችሁት ነገር በየሄዳችሁበት መበደልና ግፍ ያደርሱባችሁ ያውቃል? እቺ ልጅ በየሄደችበት የሚያጋጥማት ይሄ ነበር። እሷም ግን በስተመጨረሻ ትልቅ ውሳኔ ላይ ደርሳ ሲያላግጡባት የነበሩትን ሰዎች አፋቸውን ታስይዛቸዋለች። ዛሬ የዚችን ልጅ ታሪክ የሚያሳየንን ምርጥ የሆነ ፊልም ይዤላችሁ ቀርቤያለሁ። እንደምትወዱት ምንም ስለማልጠራጠር ሁላችንም ይህንን ቪዲዮ like እያደረግን አዳዲሶችም subscribe ማድረጋችሁን አትርሱ። ወደ ፊልሙ እንለፍ። ይመቻችሁ። ፊልሙ ሲጀምር ሺያን የተባለች ልጅ ከቤተሰቦቿ ጋር ድሮ ከሚኖሩበት ከተማ ወደ አዲስ ከተማ ለመቀየር በመኪና ሲጓዙ እያየን ይጀምራል። በጉዟቸው ላይ ሺያን ከዚህ በፊት የነበራትን ሕይወት እያስታወሰች አሁን ከተማ መቀየራቸው በተወሰነ መልኩ ሕይወቷን እንደሚያስተካክልላት እያሰበች ነበር። እዛም እንደደረሱ ጥሩ ሕይወት ያኖረናል ብለው ያሰቡትን ካፌ በደስታ እየመረቁ ይከፍቱታል። ሺያንና እናቷ ውስጥ ላይ የሚሰሩ ስራዎችን ሲሰሩ ወንድሟና አባቷ ሰዎች እዛው ጋር በንቀት የሚጥሉት ቢሆንም የሬስቶራንታቸውን ማስታወቂያ ለሰዎች እያከፋፈሉ ነበር። ደስ በሚል ሁኔታ የመጀመሪያ customer ኣቸው ወደ ውስጥ ገብታ ምግብ ታዛቸዋለች። ታናሽ ወንድምየውም ጠረጴዛ ላይ የተንጠባጠበውን ምግብ ለመጥረግ ሲሞክር ሴትየቷ ከፎጣው ላይ ቆሻሻ ውሃ እያንጠባጠብክብኝ ነው በማለት ትጮህበታለች። ወንድምየውም ፎጣው ደረቅ እንደሆነ ቢናገርም ጭራሽ መልስ አትመልስብኝ በማለት እዛ ጋር የነበረ ሙቅ ውሃ አንስታ ትደፋበታለች። እናትየውም ሬስቶራንታቸው ገና ዛሬ ተከፍቶ መጥፎ ስም እንዳይሰጠው በማሰብ ወደ ሴትይቷ ሄዳ ይቅርታ ትጠይቃትና አዲስ ምግብም እንደምትሰጣት ትነግራታለች። አባትየውም የልጁ እጅ እንዳይቆስል ዘይት ሲቀባለት ሻን በዚህ ሰዓት ትናደድና ከዛ ቦታ ትወጣለች። ሴትይቷም የቀረበላትን ምግብ አልፈልግም ብላ ከሬስቶራንቱ በመውጣት ወደ ሞተሯ ስትሄድ ጎማዋ እንደፈነዳ ትመለከታለች። ይህንንም ያደረገችው የወንድሟ መገፋት በጣም ያንገበገባት ሺያን ነበረች። ማታ ላይም ከስራ ወደ ቤት ገብተው አዲሱ ቤታቸውን በማስተካከል ላይ ሳሉ ትንሹ ልጅ እናቱን ለምን ወደዚህ ከተማ እንደቀየሩ ይጠይቃታል። እናትየውም ይህ አካባቢ ለትምህርት ቤታቸው ቅርብ ስለሆነ ለእነሱ እድገት በጣም ተስማሚ እንደሚሆን አድርጋ ትነግረዋለች። እናም እቃዎችን ማስተካከሏን ቀጠላ በድንገት ከሻንጣ ውስጥ አንድ ቲሸርት ስታወጣ ሺያን በፍጥነት መታ ትነጥቃትና ቲሸርቱን ሄዳ ታቃጥለዋለች። ይሄ ቲሸርት የሺያን ታላቅ እህት የነበረችው የሺያ ባይ ቲሸርት ነበር። ሺያንም ወደ ውስጥ ስትመለስ የድሮ የሺያ ባይን የትምህርት document እናትየው እጅ ላይ ትመለከትና ቶሎ ብላ ለወንድሟ በአይን ምልክት ትሰጧለች። እሱም ነገሩ ስለገባው እናትየውን አግዥኝ በማለት በወሬ ሲያዘናጋት ሺያን በፍጥነት document ኡን አንስታ ራሷ ጋር ትደብቀዋለች። እናትየውም ለትንሹ ልጅ እህታቸው ሺያባይ በሕይወት እያለች በጣም ጎበዝ ተማሪ እንደነበረችና በእነሱ ከተማ ውስጥ አሉ ከሚባሉ ውድ ውድ ትምህርት ቤቶች ውስጥም በ scholarship ተምራ እንደነበር ትነግረዋለች። እናትየውም እንደሄደች ወንድምየው ሺያንን በመደበቁ ስላገዝኩሽ ምንድን ነው የምትሸልሚኝ ብሎ በቀልድ መልኩ ይጠይቃታል። በማግስቱ ሺያን ሰፈራቸው ውስጥ የሚገኝ አንድ ትልቅ ዛፍ ስር ትቀመጥና ካሁን በኋላ ባለፈው ሕይወታቸው እሷንም ሆነ ቤተሰቦቿን ምስቅልቅል ያለ ኑሮ እንዲኖሩ ያደረጋቸውን ያለፈ ሕይወቷን ረስታ ራሷን በጥሩ ሁኔታ ማዘጋጀት እንዳለባትና ያለፈው ታሪኳን መርሳት እንዳለባት ለራሷ ደብዳቤ ትጽፋለች። እንደ ማስታወሻም ትንሽዬ ቅጠል ቆርጣ በፖስታ ውስጥ ታደርግና ታጣጥፈዋለች። በዚህ ሰዓት ሚንቺንግ የተባለ አንድ ልጅ ከኋላዋ መጥቶ ይቆምና የከተተችው ቅጠልም ሆነ ይሄ ዛፍ የእሱ ንብረት እንደሆነ ይነግራታል። ሺያንም ምንም ሳትፈራ ያለችው የህዝብ ፓርክ ውስጥ ስለሆነ እዚህ አካባቢ ምንም አይነት የግል ንብረት እንደሌለ ትነግረዋለች። ልትሄድም ስትል ፖስታውን ይነጥቃትና ወደደችም ጠላችም ያላት ነገር የእሱ ንብረቶች እንደሆኑ ይነግራታል። ሺያንም ምንም ጭቅጭቅ እንደማትፈልግ እየነገረችው ፖስታውን ተቀብለው ልትሄድ ስትል ፖስታውን አልሰጥም ይላታል። ሺያንም ትዕግስቷን ጨርሳ እንደውም አልፈልገውም ውሰደው በማለት ጥላው ልትሄድ ስትል እሷንም ሆነ እህቷን ሺያባይ እንደሚያውቃትና መታ እንድታናግረው ይነግራታል። ሺያን የእህቷን ስም እንደሰማች ድርቅ ብላ ትቀራለች። ምክንያቱም ለዓመታት አይደለም ሌላ ሰው ቤተሰቦቿ እንኳን የእህቷን ስም ጠርተው እንኳን አያውቁም ነበር። ነገር ግን በድጋሚ ጥላው ልትሄድ ስትል ሚንቺንግ እጇን ይዞ ያስቆማታል። እሷም በኃይለኛው ተነክሰውና ከዛ ቦታ እየሮጠች ትሄዳለች። ሚንቺንግ በሺያን ሁኔታ በጣም ነበር የተናደደው። ሺያንም ወደ ቤት ከገባች በኋላ ነገ ትምህርት ቤት ይዛ የምትሄዳቸውን እቃዎቿን ታዘገጃጃለች። ታናሽ ወንድሟ የሺያባይ የነበረን አንድ ጫማ ከተቀመጠበት ቦታ ሲያነሳ ሺያን እየሮጠች ትሄድና ተቀብለው ትወረውረውና ካሁን በኋላ እንደዚህ አይነት እቃዎችን እንዳይነካካ ትነግረዋለች። ወንድሟም ግራ እየተጋባ ለምንድን ነው ስለ ሺያባይ ሲነሳ እዚህ ቤት እንደዚህ የሚያደርጋችሁ ይላታል። ሺያንም ሁለተኛ እንደዚህ አይነት ወሬ እንዳያወራ ስትነግረው ወንድምየው እየተናደደ እሷም እንደ እናታቸው ተነጫናጭ እየሆነች እንደሆነ ይነግራታል። በማግስቱ ሺያን ወላጆቿ አዲስ ዩኒፎርም ስላልገዙላት የድሮ ዩኒፎርሟን ለብሳ ወደ አዲሱ ትምህርት ቤቷ ትሄዳለች። ወደ ውስጥም እንደገባች ሁለት ዱርዬ ተማሪዎች ያጋጥሟትና አዲስ ተማሪ እንደሆነች ትነግራቸዋለች። እነሱም እርስ በርስ ተያይተው እኛ ክፍል አዲስ የተመደበችው ተማሪ እቺ ሳትሆን አትቀርም በመባባል ዛሬ የትምህርት ቤቱን የዋና ገንዳ የማጽዳት ተራ የእነሱ ክፍል ተማሪዎች እንደሆነ ይነግሯትና ገንዳውን እናጽዳ በማለት ወደ ዋና ገንዳው ይዘዋት ይሄዳሉ። አንደኛው ልጅ ለጓደኛው አንተ እንደ ቅጣት አጽዳ የተባልከውን እሷን ታጸዳታለህ አይደል በማለት እየተቀላለዱ ሳለ ሳያውቅ አንደኛው በእንጨት ይገፈትራትና ውሃ ውስጥ ይከታታል። ሺያንም መጮህ ስትጀምርና መዋኘት አለመቻሏንም ሲመለከቱ በጣም ይደነግጣሉ። በድንገት ግን አንደኛው ልጅ ሊያድናት እጁን ይዘረጋላታል። እሷም ሊያድናት የሞከረው ትላንት እጁን የነከሰችው ሚንጂንግ መሆኑን ስታቅ እጇን ትመልሳለች። ወዲያውም የሆነ ሰው መንሳፈፊያ ይወረውርላትና ከመስመጥ ትተርፋለች። በዚህ ሰዓት ሚንቺንግ በዚህ ልክ ልትሸሸው መሞከሯን ሲያስተውል በጣም ይገረማል። ሺያን ወደ class ከገባች በኋላ ልብሷ ስለረጠበና አጠገቧ የምትቀመጠው ልጅ ልብሷን ስላዋሰቻት በጣም ታመሰግናታለች። በድንገትም በትንሽዬ መስታወት ከኋላዋ ሚንቺንግን ትመለከተውና እነሱ class መሆኑን አውቃ በጣም ትደነግጣለች። ሚንቺንግ እህቷ ሺያባይን ሲበድሉ ከነበሩ ዱርዬዎች ውስጥ አንዱ ሊሆን ይችላል ብላ ስላሰበች ሺያን በአጋጣሚ እንኳን ከሚንቺንግ ጋር መገጣጠም አትፈልግም። መምህራቸውን በአጋጣሚ ስለ ሴቶች በደልና ጭቆና ማስተማር ይጀምራል። ሺያን መምህሩ የሚያስተምረውን ነገር መስማት ስላልፈለገች ሌላ ስራ እየሰራች ራሷን busy ታደርጋለች። በድንገትም መምህሩ ሺያንን ያስነሳትና የሴቶች ጭቆና ሊደርስባቸው ከሚችሉ ቦታዎች ውስጥ የተወሰኑትን እንድትጠቅስ ይጠይቃታል። ሺያን በድንጋጤ እየተወዛገበች ሳለ ጓደኛዋ መጽሐፋቸውን 43ኛ page ላይ እንድትከፍትና መልሱ እዛ ላይ እንዳለ ትነግራታለች። ሺያንም ያለቻትን ቦታ ስትከፍተው መጽሐፏ እንዳለ ችክችክ ያለበት በመሆኑ በጣም ትደነግጣለች። ከኋላ የነበረውም ዱርዬ ተማሪ መጽሐፉን ይነጥቃትና ሌሊቱ ሙሉ እየቸከቸከችበት ስላደረች ምንም የምትመልሰው ነገር እንደሌላት ላስተማሪው ይናገራል። ገና በመጀመሪያ ቀኗ እንደዚህ አይነት ነገር ስላጋጠማት ሺያን በጣም ትጨነቃለች። መጽሐፏንም እንደዚህ ያደረገችው እናቷ እንደሆነች በደንብ እርግጠኛ ነበረች። ከትምህርት ቤት መልስም ልክ እናቷ ከገበያ እንደገባች በጣም በንዴት ለምን መጽሐፏን እንደዚህ እንዳደረገችው ትጠይቃታለች። እናትየውም እዛ ገጽ ላይ የተጻፉት ነገሮች ምንም ጥቅም የሌላቸው ነገሮች እንደሆኑ ስትነግራት ሺያንም በንዴት እህቴ ሺያባይ ያንን ገጽ አንብባው ቢሆን ኖሮ ያ ሁሉ በደል ባልደረሰባት ነበር ትላታለች። እናትየው በንዴት ስሜቷን መቆጣጠር እያቃታት ካሁን በኋላ ይህንን ስም ደግማ ብታነሳ ከዚህ ቤት እንደምታባራት ትነግራታለች። በማግስቱ ሺያን ወደ ትምህርት ቤት ስትሄድ ሚንቺንግ ከርቀት ይመለከታትና ይጠራታል። እሷም ምንም እንዳልሰማ ለመሆን ስትሞክር ሮጦ ሄዶ ያስቆማትና ለምን በዚህ ልክ እንደምትሸሸው ይጠይቃታል። ሺያን ምንም መልስ ባትሰጠውም ሚንቺንግ እጁ ላይ ያስቀረችውን ጠባሳ እያሳያት ይህ ሴሚስተር እንኳን እስኪያልቅ የቤት ስራዎችን የምትሰሪልኝ አንቺ ነሽ፣ በዚህ እንኳን ልትክሽኝ ይገባል ይላታል። እሷ ግን መቼም እንደማታደርገው ስትነግረው ሚንቺንግ ቀብረር እያለ እህትሽ እንዴት እንደሞተች ማወቅ የምትፈልጊ ከሆነ ያልኩሽን ብታደርግ ይሻልሻል በማለት ጥሏት ይሄዳል። ሺያን ሚንቺንግ የሺያባይን ስም ደጋግሞ በመጥራቱ ግራ ያጋባታል። እህታቸው የሞተችው በትርፍ አንጀት እንደሆነ ቢነገራቸውም የሆነ ሚስጥር ከጀርባ እንዳለ ስለሚሰማት ይሄ ልጅ አሊያም ሊጠቀምብኝ ነው አሊያም ደግሞ የሚያውቀው የሆነ ነገር አለ በማለት ጭንቀቷ በጣም ይጨምራል። ወደ ክፍልም እንደገባች ባትፈልግም የሚንቺንግን የቤት ስራዎችና assignment ኦችን መስራት ትጀምራለች። ብዙም ሳይቆይም ሚንቺንግ ወደ እሷ ይመጣና ቶሎ ቶሎ እንድትሰራ ይነግራታል። እሷም ጨርሻለሁ በማለት ደብተሩን ትሰጠውና እንዲሄድላት ትነግረዋለች። እሱም ብዙ ሴቶች የእሱን የቤት ስራ መስራት እንደሚፈልጉና እሷም ይህንን እድል በማግኘቷ ደስተኛ ልትሆን እንደሚገባ ይነግራታል። እሷም በምላሿ እንግዲያውስ ከኔ ምን ትፈልጋለህ? ሂድና እነሱን አሰራቸው፣ አጠገቤማ አትድረስ ትለዋለች። በሁኔታዋ ሚንቺንግ በጣም ይናደድና ጥሏት ይሄዳል። ብዙም ሳይቆይ ተማሪዎች ወደ class መምጣት ሲጀምሩ ከሺያን ጎን የምትቀመጠዋ ልጅ ሚንቺንግን የት እንዳወቀችው ትጠይቃታለች። ሺያንም እንደማይተዋወቁና አንድ የሚያስቸግራት ወንድ እንደሆነ ትነግራታለች። በዚህ ሰዓት ልጅቷ ሚንቺንግ እኮ በብዙ ተማሪዎች የሚወደድ በትምህርት ቤት ውስጥ ታዋቂ የሆነ ተማሪ ነው ትላታለች። ሺያንም እኔ ጋር ሲመጣ ግን በጣም መጥፎ የሆነ ባህሪን ነው የሚያሳየው ስትላት፣ ምናልባት አንዳንዴ ወጣ ያለ ባህሪ ሊያሳይ ይችላል፣ ነገር ግን መምህራኖች እንኳን የመሰከሩለት ትምህርት ያልገባቸው ተማሪዎችን እንኳን የሚያስጠና ምርጥ የሆነ ተማሪ ነው ስትላት፣ ሺያን እንዴት አንድ ተማሪ ጎበዝም ዱርዬም ሊሆን ይችላል በማለት ግራ ትጋባለች። ምሳ ሰዓት ሺያን ወደ basketball መጫወቻ ቦታ ስትሄድ ሚንቺንግ ከጓደኞቹ ጋር basketball እየተጫወተ ታየዋለች። ጓደኞቹን ባየች ሰዓት ከዚህ በፊት የሆነን ሰው አስገድደው ብር ሲቀበሉ እንዳየች ትዝ ይላታል። ሺያን በሰዓቱ ስታያቸው አስገድደው ከሰውየው ገንዘብ እየዘረፉት እንደሆነ ብታስብም ነገር ግን እነሱ ሰውየው በሰዓቱ ከአንዲት ሴት ላይ ገንዘብ ሰርቆ ስለሮጠ የተሰረቀውን ገንዘብ ለማስመለስ ነበር ሰውየውን እያስገደዱት የነበረው። በወቅቱ በቦታው ላይ ሚንቺንግ ባይኖርም እሷ ግን የእነሱ ጓደኛ እስከሆነ ድረስ ሁሉም አንድ ናቸው ብላ እያሰበች ነበር። በሐሳብም ፈዛ እያለ የባስኬትቦሉ ኳስ ጭንቅላቷን በኃይል ይመታታል። እነዛ ሁለቱ ዱርዬ ልጆች የምንስቅበትን ነገር አጥተን ነበር በማለት ከት ብለው ይስቁባታል።
እሷም ተናዳ ሜዳውን ለቃ ስትሄድ ሚንቺንግ ይከተላትና ደህንነቷን ይጠይቃታል። እሷም ምን አይነት ሰው እንደሆነ በደንብ አድርጋ እንደምታውቅና ጥሩ ለመምሰል እንዳይሞክር ትነግረዋለች። ሚንቺንግም ንዴቱን ዋጥ እያደረገ ለማንኛውም ዛሬ የተሰጠን የቤት ስራ ብዙ ስለሆነ ነገ ጨርሰሽ መምጣት እንዳለብሽ ላስታውስሽ ነው ይላታል። ሺያንም በንዴት ተመናቅራ ልትሄድ ስትል ሚንቺንግ በተረጋጋ መንፈስ ስልኳን እንድትሰጠው ይጠይቃታል። እሷም ስልክ እንደሌላት ስትነግረው አሁንም ራስሽን ከኔ ለማራቅ እየሞከርሽ ነው ይላታል። እሷም በተረጋጋ መንፈስ እንደዛ እንዳያስብና የእውነትም ስልክ ስለሌላት እንደሆነ ትነግረዋለች። እሱም በዚህ ሰዓት የግል ስልክ ባይኖርሽ የቤት ስልክ አላችሁ አይደል? ባይሆን እሱን ስጭኝ በማለት የቤታቸውን ስልክ ተቀብሏት ይሄዳል። ሺያንም መንገዷን እንደጀመረች ወንድሟም ከትምህርት ቤት እየተመለሰ ይገጣጠሙና ሚንቺንግን የት እንደምታውቀው ይጠይቃታል። እሷም ግራ እየተጋባች አንተ ራስህ የት ነው የምታውቀው ስትለው ሚንቺንግ በዚህ ከተማ ውስጥ በጣም ታዋቂ basketball ተጫዋች እንደሆነና ቆንጅዬና ጎበዝም ስለሆነ ብዙዎች እንደሚወዱት ይነግራታል። ሺያንም ሚንቺንግ እሷን የሚያሰቃያት ዱርዬ ተማሪ እንደሆነና የቤት ስራውንም እንድትሰራ እንዳስገድዳት በዚህም ምትክ እህታቸው ሺያባይ እንዴት እንደሞተች እንደሚነግራት ቃል ገብቶላት እንደሆነ ትነግረዋለች። ወንድሟ ሚንቺንግ ሺያባይን ማወቁ ምንም አልገረመውም ነበር። እህታችን በጣም ቆንጆና ብዙዎች ለትዳር የሚመኟት አይነት ሴት ስለነበረች እንዴት አወቃት የሚለው ብዙም አያስገርምም አይደል ይላታል። ሺያንም ለሴት ልጅ ውበት ማለት በረከት ሳይሆን እርግማን እንደሆነ፣ ምክንያቱም አንዲት ሴት ቆንጆ ሆነች ማለት አላፊ አግዳሚው የሚመኛት አይነት ሴት እንደምትሆንና ሊያገኛት የማይችሉ ሰዎች ደግሞ እሷን እንደሚጎዳት ትነግረዋለች። ወንድሟም ለምንድን ነው ግን እህቴ በሕይወት እያለች በፍቅር ግንኙነቷ ላይ የምትቀኝባትና ሁሌ ጣልቃ የምትገቢው ይላታል። ሺያንም በእህቷ መቼም ቀንታ እንደማታውቅና ነገር ግን እህታቸው በሕይወት እያለች ከማይሆኑ ሰዎች ጋር ግንኙነት ስለምትጀምርና እኔም እህት እንደመሆኔ እሷ የምታጠፋቸውና የማይታዩትን ነገሮች ማረምና ማስተካከል ስላለብኝ ነበር ሁሌ የምንጨቃጨቀው ትለዋለች። እህታቸው በሕይወት እያለችም ሆነ አሁን ከሞተች በኋላ ቤተሰባቸው በእሷ ምክንያት ብዙ ጦስ ውስጥ እየገባ እንዳለና እህታቸው በዛን ወቅት ከአንድ ዱርዬ ጋር ግንኙነት በመጀመሯ የሰውየው ጠላቶች እሱን ለመጉዳት ሲሉ እሷንና ቤተሰቦቿን ሲጎዱ እንደነበርና እሷም ተማራ ምናለ እህት ባልኖረኝ ብላ እንድትማረር ያደረጋት ምክንያት የሺያባይ ሰው አለመስማትና ጋጠወጥ ባህሪ እንደሆነ ትነግረዋለች። በማግስቱ ሺያን ወደ ትምህርት ቤት እንደሄደች ቀጥታ ወደ ሚንቺንግ በመሄድ ፊቱ ላይ ደብተሩን ትወረውርለትና አንተ ማለት ውሸታምና ዱርዬ ሰው ነህ። እህቴ ሺያባይ ወላጆቻችን እንደነገሩን ከትርፍ አንጀት ህመም በስተቀር ሌላ በምንም ነገር ልትሞት አትችልም። ሌላ የተደበቀ ነገር ቢኖር ትናገራለህ፣ ነገር ግን ማስረጃ ስለሌለ እኔ ልትጠቀምብኝ እየሞከርክ ነው ትለዋለች። ሚንቺንግም ቀጠል አድርጎ እህትሽ በትርፍ አንጀት መሞቷን ማስረጃ የሌለው እኔ ሳልሆን አንቺ ነሽ። እህትሽ ስትታከም የነበረው አባቴ በሚሰራው ሆስፒታል ውስጥ ሲሆን ሙሉ የሕክምና ማስረጃዋን ሳይ ነበር። በእርግጥ የሞተችው በዛ ሆስፒታል ውስጥ ቢሆንም ነገር ግን የሞተችው በትርፍ አንጀት በሽታ እንዳልሆነ በደንብ አውቃለሁ በማለት ደብተሩን ይመልስላትና ከዛ ቦታ ጥሏት ይሄዳል። ጥሏት ከሄደም በኋላ ሺያን ግራ ግብት ይላታል። ይህንን ጉዳይ ቆፍሬ እውነታው ላይ መድረስ ይኖርብኛል ወይስ ብተወው ነው የሚሻለው በማለት ከራሷ ጋር ስትወያይ ትቆያለች። ወደ ቤትም ከገባች በኋላ ማታ ላይ ጂንሬ የተባለ የአክስቷ ልጅ ከእጮኛው ጋር ሊጠይቃቸው ወደ እነሱ ቤት ይመጣል። እሱም ከሳምንታት በኋላ ሊጋቡ እንደሆነ እየነገራቸው ማናቸውም እንዳይቀሩም ያስጠነቅቃቸዋል። ሺያንም ደስታዋን እየገለጸችለት ብቻቸውን ሊያወሩ ወደ በረንዳ ይወጣሉ። ከአክስቷ ልጅ ጂንሬ ጋር በጣም ሲሆን የሚቀራረቡት፣ ጂንም በአዲሱ ትምህርት ቤት ውስጥ ከባድ ጊዜን እያሳለፍሽ እንደሆነ ይሰማኛል፣ ለእናትሽ ሳትነግሪያት ለሚያስፈልግሽ ጉዳይ ብቻ ተጠቀሚ በማለት ደበቅ አድርጎ ገንዘብ ይሰጣታል። በማግስቱ ሺያን ወደ ትምህርት ቤት እንደሄደች ወደ ሚንቺንግ እየሮጠች ትሄድና ደብተሩን ትመልስለታለች። አባትህ አይደለም የሆስፒታሉ ሰራተኛ የሆስፒታሉ ባለቤት ቢሆንም ካሁን በኋላ አይመለከተኝም፣ እየዋሸህ እንደሆነ በደንብ እርግጠኛ ስለሆንኩ ካሁን በኋላ ስለዚህ ጉዳይ እንዳታነሳብኝ በማለት ጥላው ትሄዳለች። በሚቀጥሉት ቀናቶች ውስጥ ሺያን የተረጋጋ ህይወቷን ለመኖር እየሞከረች ነበር። ነገር ግን አንድ ቀን የወር አበባዋ ያለ ጊዜ መጥቶባት ሱሪዋን በማበላሸቱ ወንዶች ተማሪዎች ይሳለቁባታል። ሺያንም ወደ መጸዳጃ ሄዳ ከታጠበች በኋላ የክፍል ጓደኛዋን እንደ ከዚህ በፊቱ ልብስ እንድታውሳት ትጠይቃታለች። ነገር ግን ልጅቷ በአግራሞት እውነትም እንደሚወራው እህትሽ ግን በኤችአይቪ ምክንያት ነው የሞተችው ብላ ትጠይቃታለች። ሺያን ለመጀመሪያ ጊዜ እንደዚህ አይነት ወሬ በመስማቷ በጣም እየደነገጠች ሚንቺንግ የራሱ ሊያደርጋት ስላልቻለ እንደዚህ አይነት ወሬ ማስወራት እንደጀመረ ታስባለች። በጣምም ተናዳ ልብስ እንኳን ሳትደርብ በነበረችበት አጭር ቁምጣ ሚንቺንግን ፍለጋ ትሄዳለች። ፊት ለፊታቸው ስለነበሩት ሰዎችም ግድ ሳይሰጣት ብቻህን ላናግር ብላ እያመናጨቀች ይዘው ትሄዳለች። በንዴት መንፈስም ዱርዬ እንደሆንክ አውቃለሁ፣ ነገር ግን በዚህን ያክል የወረደ ስራ ትሰራለህ ብዬ አስቤም አላቅም። ለምንድን ነው ስለ እህቴ እንደዚህ አይነት መጥፎ ነገር ያስወራኸው? ትለዋለች። ሚንቺንግም እሱ ምንም አይነት መጥፎ ወሬ እንዳላስወራና ጠዋት ወደ ትምህርት ቤት ሲመጣም ስለ እህቷ መጥፎ ነገር እየተወራ ሰምቶ እንደነበር ይነግራታል።
ተመናጭቃም ልትሄድ ስትል በዚህ አጭር ቁምጣ መሄድሽን አቁሚ፣ ብርድ ይመታሻል በማለት ብቻዋን ቀድማ ጥሏት ይሄዳል። በማግስቱም ሺያን ወደ ትምህርት ቤት ስትመጣ ሁሉም ተማሪ በሚባል ደረጃ ስለ እሷ እያንሾካሾከ ነበር። ምሳ ሰዓት ላይም ወደ ካፍቴሪያ ስትሄድ እሷ የምትቀመጥበት ቦታ ላይ በመቀመጥ ተማሪዎች ያላግጡባታል። ቆማም ግራ ስትጋባ አንዲት ልጅ ነይ እዚህ ጋር ተቀመጪ ብላ ትጠራታለች። እቺ ሴት ምስኪን ተማሪ ትመስላለች። ሺያንም እሷንም ማላገጫ ማድረግ ስለማትፈልግ ቶሎ ምሳዋን በልታ እንደምትሄድ ትነግራታለች። ከምሳም በኋላ ከክላሷ ተማሪዎች ጋር የዋናውን ገንዳ ማጽዳት ይጀምራሉ። ሚንቺንግም ወደዛ ይመጣና እህቷ የሞተችበትን ትክክለኛ ምክንያት የሚገልጽ የሕክምናውን ማስረጃ ይዞ እንደመጣ ይነግራታል። እሷም እንዲሰጣት ስትጠይቀው እንዲህ በቀላሉ ምሰጥሽ ይመስልሻል እንዴ በማለት ዶክመንቱን ወደ ውሃው ይወረውረዋል። ትገባለች ብሎ ባያስብም ዋና ሳትችል ወደ ውሃው መዝለሏ ያስደነግጠውና ሊያድናት ወደ ውሃው ዘሎ ይገባል። በዚህ ሁኔታ ውስጥ ሆና ልትሸሸው ብትሞክርም እንደምንም ታግሎ ከውሃ ውስጥ ያስወጣታል። እሷም ዶክመንቶቹን check ስታደርጋቸው ባዶ ወረቀት ሆኖ ታገኘውና በጣም ትናደዳለች። ምንምም ሳትፈራ ተማሪዎች ፊት ለፊት እንደዚህ አይነት የወረደ ስራ እንዳይሰራ ከዚህ በፊት አስጠንቅቃው እንደነበርና ድጋሚ እንዳይሰራ ለመጨረሻ ጊዜ እንደምታስጠነቅቀው ትነግረዋለች። እዛው ቆማም ሚንቺንግ እንደዚህ ሊጫወትባት የቻለው የእህቷን አሟሟት የማወቅ ጉጉቷን አይቶ እንደሆነ ትረዳና ይህንን ጉዳይ በራሷ ልትፈታው እንደሚገባ ያለበለዚያ ግን እድሜ ልኳን ሊጫወትባት እንደሚችል ታስብና ከሰዓት ላይ ወዲያው እህቷ ስትታከምበት ወደ ነበረው ሆስፒታል ትሄድና ሺያባይ ስለተባለች እዚህ ታካሚ ስለነበረች አንዲት ሴት መረጃ ማግኘት ፈልጌ ነው በማለት ዶክተሩን ትጠይቀዋለች። ዶክተሩም ስለ የትኛውም ታካሚ ምንም አይነት መረጃ አሳልፎ መስጠት እንደማይቻል ሲነግራት ሺያባይ ማለት እህቷ እንደሆነችና የሞተችው በትርፍ አንጀት መሆን አለመሆኑን ማረጋገጥ ፈልጋ እንደሆነ ትነግረዋለች። ዶክተሩም እንዲህ ባሉ ትላልቅ ሆስፒታሎች ውስጥ ሰዎች ትርፍ አንጀትን በመሳሰለ ቀላል በሽታዎች ሞተው እንደማያውቁ ይነግራታል። ሺያንም በድንጋጤ ውስጥ ሆና አመስግናው ቢሮውን ለቃ ትወጣለች። እየጨነቃትም ከሆስፒታሉ በመውጣት ላይ ሳለች ከሚንቺንግ ጋር ይገጣጠማሉ። እሷም ልክ እሱ እንዳላት ብርድ መቷት ለ checkup እንደመጣች ትነግሯለች። እሱም ለምን ብትመጣ ግድ እንደማይሰጠው እየነገራት ከዛ ቦታ ጥሏት ይሄዳል። ሺያንም ተማሪዎች ፊት ለፊት ስለተናገርኩት ነገር ተናዶብኝ ከሆነ በማለት አስባ ትከተለዋለች። አሁን ላይ እስከ ዛሬ እውነት ነው ብላ ስትቀበለው የነበረው ጉዳይ ውሸት ሆኖ እየተገኘ ስለሆነ ከአሁን በኋላ ሚንቺንግ የሚላትን መስማት እንዳለባት እየተሰማት ነው። ወደ ቤትም ከገባች በኋላ ከነበሩበት ከተማ ወደዚህ መቀየራቸው የሆነ ጉዳይ ከጀርባው እንዳለ እንድታስብ ያደርጋታል። ትምህርትም ለትንሽ ቀናቶች ሲዘጋ ዘመዶቻቸውን ጥየቃ ወደ ድሮ ከተማቸው ይሄዳሉ። ሺያንም ድሮ ጎረቤታቸው ከነበረች አንዲት ሴትዮ እህቷ ሺያባይ አሁን እየኖሩበት ያሉት ቤት ውስጥ ለረጅም ጊዜ ስትኖር እንደነበረ ትነግራታለች። ይህም ወሬ ሺያንን ጭራሽ ግራ ያጋባታል። በሌላ በኩል ሚንቺንግ በአንድ መዝናኛ ቦታ ብቻውን እየተጫወተ ሳለ ሁለት ወንዶች ሺያባይ ማለት ታምሪያለሽ ካላት ወንድ ጋር ሁሉ የምታድር አይነት ሴት እንደሆነች አድርገው ሲነጋገሩ ሚንቺንግ የሚያወሩትን ከሰማ በኋላ በትምህርት ቤት ውስጥ እየተወራ የነበረውን ወሬ እነሱ እንዳስወሩ በደንብ እርግጠኛ ይሆናል። ለሺያንም ደውሎ ሊነግራት ያስብና ነገር ግን አናዳው ስለነበር ምንም ከመናገር ይቆጠባል። በሌላ በኩል ሺያን ድሮ የምታጠናበት library ውስጥ ገብታ አንዳንድ መጽሐፎችን እየፈለገች ሳለ ድሮ የምታውቀው ሸዋን የተባለ አንድ ሰው ወደ እሷ ይመጣል። እህቷን ካጣች በኋላም ከዛ ሀዘን አገግማ በጥሩ ሁኔታ ላይ በመገኘቷም በጣም ደስ እንዳለው እየነገራት እሷ ልክ እንደ እህቷ ባለጌ ስላልሆነች በጣም የምትመቸው ልጅ እንደሆነች ይነግራታል። ሺያንም በንግግሩ እየተገረመች እህቴ ከአንድ ዱርዬ ጋር እጮኝነት ከመጀመር በቀር ሌላ ምን ያደረገችው ነገር ኖሮ ነው እንደዚህ የምትናገረው ትለዋለች። ሸዋንም መልሶ አይ እህትሽማ እንዳንቺ ጨዋ አይደለችም ሲላት ሺያን በጣም ትናደድና ጥላው ትሄዳለች። ከቆይታዎችም በኋላ ሺያን በሰፈራቸው ውስጥ ታዋቂ የሆነችና ብዙ ሆስፒታል ውስጥ የሰራችን አንዲት ነርስ ታገኛትና ስለ እህቷ አንዳንድ የምታውቀው ነገር ካለ እንድትነግራት ትጠይቃታለች። ነርሷም በእውነቱ ሺያባይ የትርፍ አንጀት ታማሚ መሆን አለመሆኗን እንደማታውቅና እሷ የምታውቀው አንድ ነገር ሺያባይ በሆነ ወቅት ነፍሰ ጡር ሆና ወደ እሷ ሆስፒታል እንደመጣችና እጮኛዋ ልጁ የኔ አይደለም ብሎ በመካዱና እሷም ልጁን በማስወረዷ እናትየው ይህንን ሰምታ በጣም እንደተናደደችባት ትነግራታለች። አመሻሽ ላይ ሺያን በጣም እያዘነች ወደ ቤት ትሄዳለች። እናትየውም ቀኑን ሙሉ የት እንደነበረች ስትጠይቃት ምንም መልስ ሳትሰጣት ወደ ክፍሏ ትገባለች። ለወንድሟም ሙሉ የሰማችውን ታሪክ ከነገረችው በኋላ ምናልባት የልጁ አባት እሱ ነው ብላ ታጋልጠኛለች ብሎ ስለፈራ ገሏት ሊሆን እንደሚችል እያሰበች እንደሆነ ትነግረዋለች። ወንድሟም በጭንቀት እባክሽ አንቺንም የሆነ ነገር አድርገውሽ ብቻዬን እቀራለሁ፣ እምትወጂኝ ከሆነ ይህንን የኋላ ታሪክ መበርበርሽን ብታቆም ይሻላል ይላታል። ነገር ግን ሺያን ፈጽሞ ይህንን ጉዳይ የማቆም ሀሳብ አልነበራትም። በማግስቱም ከሸዋን የሆነች መረጃ እንኳን ካገኘው በማለት በድጋሚ ታገኘዋለች። በካፌ ውስጥም ቁጭ ብለው ሸዋን ሺያን የምትወደውን መጠጥ ያዝላታል። በአጋጣሚም እናትየው በዛ በኩል እያለፈች ልጇ ሺያንን ከወንድ ጋር ታያትና በንዴት ወደዛ በመሄድ ሸዋንን ካሁን በኋላ ልጇ አጠገብ እንዳይደርስ ታስጠነቅቀውና ሺያንን ወደ ቤት ይዛት ትሄዳለች። ሁለተኛም ወንድ አጠገብ እንዳትደርስና እህቷ ከዚህ በፊት ያደረገችውን ስህተት ሰርታ ሙሉ ቤተሰቡን ምስቅልቅሉን እንዳታውጣው ታስጠነቅቃታለች። ሺያንም እሷ እህቷ እንደሰራችው አይነት ስህተት ፈጽሞ እንደማትሰራና ጠንቃቃ እንደሆነች ትነግራታለች። እናትየውም እየተናደደች ጉዳዩ የተፈጠረው ሺያባይ ጅል ስለሆነች ሳይሆን ሴት ስለሆነችና ሁሉም ሴቶች ላይ የሚፈጠር ነገር እንደሆነ ትነግራታለች። ሺያንም እሷ ብልህ ስለሆነች እንደዚህ አይነት ነገር ውስጥ እንደማትገኝ ስትነግራት እናትየውም የተፈጠረው ነገር እስኪፈጠር ድረስ ሺያባይም ብልህ ነኝ ብላ ታስብ እንደነበረና ሺያን ትንሽ ችግር ውስጥ ገባች ማለት ይህ ቤተሰብ ምንም መቋቋም የሚችልበት ደረጃ ላይ ስላልሆነ ከአንዳንድ እንደሚበተን ታስጠነቅቃታለች። ብዙም ሳይቆይ የአይምሮ ህመም ያለባት የሺያን አክስት ወደ ሺያን ትመጣና ነይ የምነግርሽ ነገር አለ በማለት እጇን ይዛት እየሮጠች ወደ አንድ ቦታ ይዛት ትሄዳለች። ሺያንም በምትጎትትበት ወቅት diary ዋ ከቦርሷ ውስጥ ይወድቅባታል። ሺያንም diary ውን ስታነሳው የሺያባይ ስም እንደተጻፈበት ትመለከትና ግራ ይገባታል። በዚህ ሰዓት የአክስትየው ባል ወደ ቦታው ይመጣና ሺያንን ይቅርታ እየጠየቃት አክስትየውን አረጋግቶ ከዛ ቦታ ይዟት ይሄዳል። ሺያን diary ውን ራሷ ጋር አስቀርታው ስለነበር እናቷ ቀን ካስጠነቀቀቻት ማስጠንቀቂያ በኋላ diary ውን መክፈት ይኖርባት አይኖርባት በጣም ግራ ይገባታል። የዚህን ጉዳይ መጨረሻ ልድረስበት ብዬ ቤተሰቤን እንዳልበትን ብላ ትፈራና ሄዳ ወንድሟን ከተኛበት ትቀሰቅሰውና የአክስታቸውን diary እንዲያቃጥሉት ትነግረዋለች። ከቤታቸውም ራቅ ብለው ገና የመጀመሪያውን page እንዳቃጠለችው የምታደርገው ነገር በኋላ እንዳይጸጽታት ትፈራና ቶሎ ብላ ትተወዋለች። በዚህ ሰዓት ከርቀት ከቤታቸው እሳት እየነደደ ይመለከቱና ከወንድሟ ጋር እየሮጡ ወደዛ ይሄዳሉ። በቤታቸው ውስጥ የነበሩት የሺያባይ ማስታወሻዎችን በመቃጠላቸው ሺያን በጣም ሐዘን ይሰማታል። በማግስቱ ሙሉ ቤተሰቡ በተፈጠረው ነገር እያዘኑ ወደ አዲሱ ከተማቸው ይመለሳሉ። በማግስቱም ሺያን ወደ ትምህርት ቤት ትሄዳለች። ሁሉም ተማሪ ቁመትና ኪሎን እየተለካ ነበርና ሺያንም ጫማዋን አውልቃ ትለካለች። ነገር ግን ዞር እንዳለች ጫማዋ በቦታው እንደሌለና ተማሪዎች እንደሰረቁባት ታስተውላለች። ስትደናገጥም ዱርዬዎቹ ተማሪዎች መጀመሪያውኑ ግን ጫማ ነበረሽ በማለት ያላግጡባታል። ሺያንም ምንም አማራጭ ስላልነበራት ባዶ እግሯን በካልሲ ብቻ ወደ class ትገባለች። ሚንቺንግም ወደ እሷ መጥቶ ጫማ ይሰጣትና የማልፈልገው ጫማ ስለሆነ ልትጠቀሚው ትችያለሽ ይላታል። እሷም እሱን ለብሳ ትውልና ወደ ቤትም ትገባለች። እናቷም የወንድ ጫማ መልበሷን ተመልክታ ኬት እንዳመጣች ትጠይቃታለች። ሺያንም ጫማዋን እንደተሰረቀችና ከቆሻሻ መጣያ ውስጥ ይህንን አግኝታ እንደለበሰች ስትነግራት እናትየውም ማንም እንደዚህ አይነት ውድና ንጹህ የሆነ ጫማ ቆሻሻ ውስጥ እንደማይጥልና እውነቱን እንድትነግራት ታፋጥጣታለች። በዚህ ሰዓት ወንድምየው ከመኝታ ክፍሉ ይወጣና ሺያን በሞተችው እህቷ ምክንያት ትምህርት ቤት ውስጥ እንደምትበደልና ከዚህ በላይ ይህንን ሚስጥር አድርጎ መቆየት እንደማይችል ለእናትየው ይነግራታል። እናትየውም ከድሮ ቤታችን ወደዚህ የመጣንበት ምክንያት የሺያባይን ትውስታዎች ለመርሳት ቢሆንም ነገር ግን መንፈሷ እዚህ ድረስ መጥቶ እየተገዳደረን ነው። አንቺ በቀላሉ እንደ ሺያባይ ተስፋ መቁረጥ የለብሽም። ትምህርትሽን ወጥረሽ በመማርና ወደ ኮሌጅ በመግባት ሕይወትሽን መቀየር ስለምትችይ በቀላሉ ተስፋ እንዳትቆርጪ ብላ ልጇን ትመክራታለች። በማግስቱ ሚንቺንግ የትላንቱ ጫማ ተወልውሎለት ወንበሩ ስር ያገኘዋል። ሺያንም ወልውላ እንዳመጣችለት ተረድቶ በፈገግታ እያያት ይመሰጣል። ሺያንም ከ class ስትወጣ ሚንቺንግ ጫማውን ሰበብ በማድረግ ሊያናግራት ቆሞ እየጠበቃት ነበር። ጫማዎቹ በጣም ስለቆሸሹና አስጠሊ ስለነበሩ ሊጥላቸው እንደነበርና እሷ ግን አሳምራ ወልውላ ስላመጣችለት ካሁን በኋላ ሊለብሳቸው እንደሚችልም ይነግራታል። ባልጠበቀው መልኩም ሺያን ይሄ ሴሚስተር እስኪያልቅ ድረስ የቤት ስራዎችህን ለመስራት እስማማለሁ፣ ነገር ግን ይህንን የማደርገው ሁለት ነገሮችን የምታደርግልኝ ከሆነ ነው። አንደኛው የእህቴን የሕክምና ሪፖርት የምትሰጠኝ ከሆነና ለዛሬ ማታ ስልክህን የምታውሳኝ ከሆነ ነው ትለዋለች። ሚንቺንግም ምንም ሳይመስለው ስልኩን ይሰጣትና በትምህርቷ ላይ ምንም ሊያዘናጋት የሚገባ ነገር እንደሌለ እየነገራት የእህቷን የሕክምና ማስረጃ የሚሰጣት ፊት ለፊታቸው ካለው ፈተና በኋላ እንደሆነም ይነግራታል። የሕክምና ማስረጃውን የሚሰጣት በፈተናዋ ጥሩ ውጤት ካመጣች ብቻ ስለሆነ ሺያን ወደ ቤት እንደገባች ትምህርቷን ወጥራ ማጥናት ትጀምራለች። የነ ሺያን እናት ከስራ ወደ ቤት እንደገባች ሺያንና ወንድሟ በአይናቸው የሆነ ምልክት ይነጋገራሉ። ወንድምየውም እናቱን መምህራችን የድሮ የትምህርት ውጤታችንን ይዛችሁ ኑ ስላለን እስኪ ፋይሌን ስጭኝ ይላትና እናትየው የቤተሰቡ document የሚቀመጥበትን መሳቢያ ከፍታ ፋይሎችን እየፈለገች ሳለ ወደ kitchen ገብታ ሻይ እያፈላች የነበረችው ሺያን ራሷ ላይ ትደፋና ቅውጥ አድርገው ትጮዋለች። እናትየውም በድንጋጤ ቀስ ብለሽ አትሰሪም እንዴ በማለት ስትጮህባት ወንድምየው ሺያን በመጣችው ስልክ መሳቢያ ውስጥ የነበሩ ዶክመንቶችን ሙሉ በሙሉ ቶሎ ቶሎ ፎቶ ያነሳቸዋል። መሽቶም ወደ መተኛቸው ከመሄዳቸው በፊት ሺያን ወንድሟ ያነሳቸውን ፎቶ ትመለከታቸዋለች። ነገር ግን ሺያን ምንም ጠቃሚ የሆነ document ባለማግኘቷ ከሚንቺንግ ስልክ መቀበሏ ዝም ብሎ ልፋት እንደሆነ ይሰማትና ትናደዳለች። በማግስቱም እናትየው ያስቀመጠችውን ገንዘብ ከቦታው ታጣና ትንሹን ልጅ ጠርታ ትጠይቀዋለች።
እሱም ስለ document ኡ እንዳይታወቅ ስለፈለገ እኔና ሺያን ለየሆነ ነገር አስፈልጎን ነው ትንሽ ገንዘብ የወሰድነው ይላታል። በሚያሳዝን ሁኔታ ግን እናትየው በአጋጣሚ ስልኩን አይታው ስለነበር እንደዚህ አይነት ውድ የሆነ ስልክ ከየት እንዳመጣች ሺያንን ትጠይቃታለች። ሺያንም እየተደናገጠች ከ library ውስጥ እንዳገኘችውና ዛሬ ለባለቤቱ ልትመልስ እንደሆነ ትነግራታለች። እናትየውም እየዋሸቻት እንደነበረ እርግጠኛ ስለነበረች ይህንን ስልክ ማን እንደሰጠሽ ብትናገሪ ነው የሚሻልሽ፣ እንደውም ወደ ትምህርት ቤት ዛሬ አብረን ነው የምንሄደው፣ የዚህን እውነታ ማወቅ አለብኝ ብላት ወደ ትምህርት ቤት አብራት ትሄዳለች። የነሺያን መምህርም ስለዚህ ጉዳይ ከሰማ በኋላ ሺያንን ይህንን ስልክ ሰርቀሽ ከሆነ ከማን እንደሰረቅሽ ብቻ ተናገሪ፣ ሌላ ምንም ነገር ሳናደርግ ለባለቤቱ ስልኩን እንመልሰዋለን ይላታል። እሷም ግን ከ library ብቻ እንዳገኘችው ስትናገር በትምህርት ቤቱ ማይክራፎን ትላንትና library ውስጥ ስልክ የጣለ ሰው መጥቶ ከቢሮ መውሰድ እንደሚችል ይነገራል። ሚንቺንግ በሰማው ማስታወቂያ ትንሽ ግራ ሲጋባ አንዳንድ ሴት ተማሪዎች ሺያን ከእናቷ ጋር የመጣችው እናቷ ስልኩን ሰርቃ ነው ብላ ስለጠረጠረች እንደሆነ ማስወራት ይጀምራሉ። ሺያን እና እናቷም አንድ ላይ ቁጭ ብለው ሳሉ ሚንቺንግ ወደዛ ቦታ ይመጣል። ስለ ስልኩ የሆነ ነገር እንዳይናገር ሺያን በጣም ፈርታ ትንቀጠቀጣለች። ሚንቺንግም የሆነ ችግር እንዳለ ስለገባው ምንም ሳይናገር ነበር ያለፈው። በዚህ ሰዓት እናትየው ሚንቺንግ ያደረገውን ጫማ ትመለከትና ከልጇ ጋር ግንኙነት ያለው ተማሪ እሱ እንደሆነ ማሰብ ስትጀምር ሌሎች ተማሪዎች ጫማውን አድርገው ትመለከትና ጫማው ፋሽን እንደሆነ አስባ ትረጋጋለች። ብዙም ሳይቆይ ካፍቴሪያ ውስጥ ሺያንን ነይ አብረን እንብላ ያለቻት ሴት ከመምህራቸው ጋር በመምጣት የጠፋው ስልክ የእሷ እንደሆነ በመናገር እናቷንም ሆነ ሺያንን ታመሰግናትና ስልኩን ትቀበላታለች። በኋላ ላይም ሺያን ወደ ልጅቷ ሄዳ ላደረገችላት ነገር ታመሰግናታለች። ልጅቷን በዚህ ሰዓት እሷ ምንም ያደረገችው ነገር እንደሌለና ይህንን እንድታደርግ የላካት ሚንቺንግ እንደሆነ ትነግራታለች። ከ class ም በኋላ ሺያን ወደ ቤት ስትሄድ አንድ የማታውቀው ሰው ስለ እህቷ አግኝቶ ሊያናግራት እንደሚፈልግ ይነግራታል። በማግስቱም ሺያን ሰውየውን ስታገኘው ሰውየው የሺያባይ የ class ጓደኛ እንደነበር እየነገራት ብዙ ዱርዬዎች ሺያባይን በትምህርት ቤት ሲበድሏት እንደነበርና ምንም ያክል የሺያባይ ብቸኛ ጓደኛ እሱ ቢሆንም ነገር ግን ዱርዬዎቹ ብዙ ስለሆኑ ሊያግዛት እንደማይችል፣ ከጊዜያቶችም በኋላ ወደ ዩኒቨርሲቲ ሲገቡም ሕይወት እንዳለያያቸውና አንድ ቀን ግን ሺያባይ ከዱርዬዎች እጮኛዋ ጋር በመሆን ሁለት ወንዶች ሊተናከሏት ስለሞከሩ ብቻ በሰዎች ሲያስደበድቧቸው አይቶ እንደነበር ይነግራታል። ሺያንም ግራ እየተጋባች ያኔ ልታግዛትና ልትደርስላት ካልቻልክ ዛሬ መጥተህ ለምንድን ነው ይህንን ሁሉ ነገር ለእኔ የምትነግረኝ ትለዋለች። እሱም በወቅቱ ለሺያባይ ባለመደረቡ አሁን ላይ ትልቅ ጸጸት እንደሚሰማውና ሺያባይ የባህል ዳንስ ስትደንስ የተደነሰ የቪዲዮ ቅጂ እጁ ላይ እንዳለና እሱን ሲዲ ሊሰጣት እንደመጣ ይነግራታል። በዚህ ሰዓት በአጋጣሚ ሚንቺንግና ጓደኞቹ በዛ በኩል እያለፉ ሺያን ከሰውየው ጋር ቆማ ስታወራ ይመለከቷትና አንደኛው ልጅ እቺ በትምህርት ቤት ውስጥ ከማንም ጋር የማታወራው ልጅ አይደለች እንዴ? እያት በዕድሜ አባቷ ከሚሆን ሰው ጋር ቆማ ስትጀናጀን እንደ ጸባይኛ ያደርጋታል እንጂ እቺም ከእህቷ የባሰች ዱርዬ ሳትሆን አትቀርም በማለት ሲናገር ሚንቺንግ ሺያን ከሌላ ወንድ ጋር ቆማ ማየቱ ራሱ እያስቀናው ነበርና ወደ ጓደኛው ዞሮ ስለ እሷም ሆነ ስለ እህቷ ካሁን በኋላ መጥፎ ነገር እንዳያወራ ያስጠነቅቀዋል። በማግስቱ ተማሪዎች IT class ገብተው ትምህርታቸውን ሲማሩ ሺያን ግን የድሮ የትምህርት ቤቱን website ጎርጉራ በማግኘት የእህቷንና የጓደኞቿን ፎቶ ካገኘች በኋላ ከእህቷ ጓደኞች ውስጥ አንደኛዋን ስለ እህቷ ልትጠይቃት የምትፈልገው ነገር ስላለ ነገ ልታገኛት እንደምትችል ትጠይቃታለች። ልጅቷም ግን ነገ ስራ ስለምትገባ የምትችል ከሆነ አሁኑኑ መጥታ እንድታገኛት ትነግራታለች። ሺያንም ለመምህራቸው ሆዷን እያመማት እንደሆነና ወደ ሆስፒታል መሄድ እንደምትፈልግ በመናገር አስፈቅዳ ከ class ትወጣለች። በዚህ ሰዓት አንደኛው ልጅ ምናልባት እኮ የትላንቱን ሰውዬ ልታገኘው ይሆናል አመመኝ ብላ የወጣችሁ በማለት ይሳለቅባታል። ሺያንም ልጅቷን ካገኘቻት በኋላ የሺያባይ እህት እንደሆነች እየነገረቻት ራሷን ታስተዋውቃታለች። ልጅቷም ስለ ሺያባይ ሁሉንም ነገር እንደምታውቅና ምርጥ ጓደኛዋ እንደነበረች ስትነግራት ሺያንም እህቷ ሺያባይን አስረግዟት የነበረውን ሰውዬ ማንነት ታውቅ እንደሆነ ትጠይቃታለች። ልጅቷም ሺያባይ በተደጋጋሚ ዱርዬና ወንበዴ ከሆኑ ከተለያዩ ወንዶች ጋር ትወጣ ስለነበር ልጁ የእገሌ ነው ብሎ መወሰን በጣም ከባድ እንደሆነ ትነግራታለች። እንደውም አንድ ቀን ሺያባይ አንድ ትሁት ከሆነ ጸጉር አስተካካይ ጋር በፍቅር እንደወደቀችና ዱርዬውም እጮኛዋ ይሄንን በሰማ ጊዜ ወዲያው ወደ ሰውየው ጸጉር ቤት በመሄድ ሰውየውን ክፉኛ አስደብድቦት ሁለተኛም ከሺያባይ ጋር ግንኙነት እንዳይኖረው ቃል አስገብቶት እንደነበርና ራሷ ሺያባይንም ከኔ ውጪ ከማንም ጋር መሆን አትችይም ብሎ አላግጦባት እንደነበረ ትነግራታለች። ሺያን ነገሮች ሁሉ ይባስ ግራ እያጋቧት ይመጣሉ። በማግስቱም ሰፈር ውስጥ በሳይክል እየተንቀሳቀሰች ሳለ የሳይክሏ ሰንሰለት ይፈታና ሳይክሉ አልሄድም ይላታል። ሰንሰለቱንም ልትመልስበት ብትሞክርም እምቢ እያላት ሳለ ሚንቺንግ ወደዛ ይመጣና ሳይክሉን ያስተካክልላታል። ሺያንም አመስግናው ልትሄድ ስትል የሚፈልገው ምስጋና እንደዚህ አይነት እንዳልሆነና እስከ ቤት ድረስ እንድትሸኘው እንደሚፈልግ ይነግራታል። ሺያን ፈቃደኛ ባትሆንም ሚንቺንግ የሳይክሉ ኋለኛ ወንበር ላይ በመቀመጥና አልወርድም በማለቱ ሳትፈልግ እሱን ለመሸኘት ትገደዳለች። በመንገዳቸውም ላይ እያወሩ ሚንቺንግ ባለፈው ብቻሽን ያገኘሽው ሰውዬ ማን ነው በማለት ይጠይቃታል። ሺያንም በንዴት ሳይክሉን ታቆመውና እንደውም ውረድልኝና ሂድ ከዚህ ትለዋለች። እሱም ግን አረጋግቷት ከፊት ለፊት በመቀመጥ እሷን ከኋላ አስቀምጧት ጉዟቸውን ይቀጥላሉ። ሺያንም በመንገዳቸው ላይ ስለ እህቷ የደረሰችበትን ሙሉ ነገር ትነግረዋለች። ሚንቺንግም ስለ ሺያባይ ሁሉንም ነገር ከሰማ በኋላ ምናልባት እህትሽ ዱርዬ ሆና ሳይሆን ፍቅርን በተሳሳተ ቦታ ስትፈልግ የነበረች ሴት ልትሆን ትችላለች ይላታል። በማግስቱ ሺያን ከትምህርት ቤት እየተመለሰች ሳለ የድሮ የሺያባይ እጮኛ መንገድ ላይ ቆሞ እየጠበቃት ነበርና ያስቆማታል። ሺያንም አካባቢው ላይ ብዙ ተማሪዎች ስለነበሩ ወደ ሌላ ቦታ ዞር ብለን እናወራ ትለዋለች። እሱም ወደ አንድ ካፌ ይዟት ሲሄድ ካፌ ውስጥ የነበሩት ሰዎች ሰውየው ዱርዬና ወንጀለኛ እንደሆነ ስለሚያውቁ በፍጥነት ካፌውን ጥለው ይሮጣሉ። ሰውየውም ሺያንን በቁንጅና ምንም ያክል ሺያባይን ባታክልም ነገር ግን ሊያገባት እንደሚፈልግና እጮኛ እንዳላት ይጠይቃታል። ሺያንም ተናዳና ደንግጣ ተነስታ ልትሄድ ስትል ሰውየው ያስቆማትና ይታገላታል። በዚህ ሰዓት በድንገት የመኪናው alarm ሲጮህ ይሰማና ምን እንደተፈጠረ ለማጣራት ሲወጣ ያቺ የትምህርት ቤት ምስኪኗ ልጅ ትመጣና ጠርታት በጓሮ በር ይዛት ትወጣለች። ሺያንም ልጅቷን እያመሰገነቻት እርዳታ እንደምትፈልግ በምን እንዳወቀች ትጠይቃታለች። ልጅቷም ሰውየው ወደዚህ ይዞሽ ሲመጣ ሚንቺንግ አይቶሽ ስለነበር እኔን ጠርቶኝ እሱ ሄዶ መኪናውን ሲያስጮህ እኔ በጓሮ በር ይዤሽ እንደወጣ ያቀደው እቅድ ነበር ትላታለች። ነገር ግን በሚያሳዝን ሁኔታ ይህንን ዱርዬ አሁንም ማንም ሊያስቆመው አልቻለም ነበር። ከጓደኞቹ ጋር ወደ እነ ሺያን ሬስቶራንት ሄዶ ምግብ ከበላ በኋላ ወደ ሺያን እናት ሄዶ ብሩን በመክፈል ከአሁን በኋላ ልጅሽ ሺያን የኔ እጮኛ ስለሆነች የቀረውን ብር እንደ tip ያዥው ይላታል። እናትየውም ይሄ ሰው መጥፎና ዱርዬ እንደሆነ ስለምታውቅ tip ኡን እንደማትቀበል ትነግረዋለች። ሰውየውም ከአሁን በኋላ የልጃችሁ እጮኛ ስለምሆን እናንተም ልትንከባከቡኝ እኔም ልንከባከባችሁ ይገባል በማለት ብሩን ጠረጴዛው ላይ ጥሎላት ይሄዳል። እናትየው ግን ብሩን መቀበል ስላልፈለገች ወደ መሬት ትወረውረዋለች። ሺያን በማግስቱ ወደ ትምህርት ቤት ስትሄድ ዱርዬው የፍቅር ደብዳቤና አበባ ትምህርት ቤት ድረስ ይልክላታል። አንዳንድ ተማሪዎችም ልክ ከዚህ በፊት እህቷ ከዚህ ሰውዬ ጋር ግንኙነት ውስጥ እንደነበረች አሁንም እሷ ከዚህ ዱርዬ ጋር የፍቅር ግንኙነት ጀምራ እንደሆነ ይጠይቋታል። እሷም ግን ከሱ ጋር ግንኙነት እንደሌላት ትነግራቸዋለች። ከትምህርት ቤት ሲለቀቁ ሺያን ዱርዬው ሰውዬ ከመምጣቱ በፊት በፍጥነት ወደ ቤት እየሮጠች ትሄዳለች። ሚንቺንግና ጓደኞቿም ከርቀት ይመለከቷትና አንደኛው ልጅ ለምን እየሮጠች እንደምትሄድ ይጠይቃቸዋል። አንደኛውም ምናልባት ዱርዬው እጮኛዋ መጥቶ እንዳይዛት ነው በማለት ሲያላግጥባት ሚንቺንግ በንግግራቸው በጣም ይናደዳል። ሺያንም ወደ ሰፈር እየደረሰች የሆነ ሰው ከኋላዋ እየተከተላት መሆኑን አስተውላ ብትደናገጥም የሚከተላት ሚንቺንግ መሆኑን ስታቅ ወዲያው ትረጋጋለች። ሚንቺንግም የማይደብራት ከሆነ ደህንነቷ ስለሚያሰጋው እስከ ቤት ድረስ ሊያደርሳት እንደሚፈልግ ይነግራትና ከፊት ከፊቷ እየሄደ ቤቷ ድረስ ካደረሳት በኋላ ወደ ቤቱ ይመለሳል። ሺያንም የእሷን ደህንነት ለማረጋገጥ በሚያደርገው ነገር በጣም ትደሰታለች። ማታ ላይም ከወንድሟ ጋር ቁጭ ብላ እያወራች ቤተሰቦቿ በእህታቸው ጉዳይ ለምን እንደዛ ቸልተኛ እንደነበሩና ከዛ ዱርዬ ሰውዬም ለምን እንዳልታደጓት እየጠየቀችው እንደውም ራሳቸውን ሄጄ ልጠይቃቸው በማለት ወደ ቤተሰቦቿ ሬስቶራንት ትሄዳለች። እዛ ስትደርስ ግን ዱርዬው ሰውዬ ከጓደኞቹ ጋር በመሆን ሬስቶራንታቸውን እያወከው ነበር። የሺያን ወላጆችንም ትንሿ ልጃችሁን እንድታጋቡ ይፈልጋለሁ ሲላቸው አባትየው ሺያን ገና ሕፃን ልጅ እንደሆነችና ለዛ እንዳልደረሰች ይነግረዋል። ነገር ግን ሰውየው ሺያባይ የሱ እጮኛ እንደነበረችና በእጮኝነት ከሱ ጋር አንድ ላይ ሆነው ነገር ግን እሷ ከጀርባ ከሌላ ሰው ጋር ስትማግጥ እንደነበርና እሱን የፈለገችው ለገንዘብ ብቻ እንደነበር እንዳወቀባት ይነግራቸዋል። በዚህ ሰዓት ሺያን ትመጣና ሙሉ ባልዲ ውሃ ሰውየው ላይ ትደፋበታለች። ሰውየው ከተቀመጠበት ሲነሳ የሺያን አባት ሺያን እንዳትመታ ይከልላታል። በድንገት ግን የፖሊስ ድምፅ ይሰሙና ተመልሼ መጥቼ ዋጋችሁን ነው የምሰጣችሁ ብሎ ዝቶባቸው ከዛ ካፌ በፍጥነት ይጠፋሉ። አባትየው ሺያንን ባደረገችው ነገር እየተቆጣት ከወንድ ጋር ካፌ ለካፌ የምትታዩስ ምን ስለሆንሽ ነው በማለት በንዴት ይጮህባታል። እሷም በንዴት ያንን ያደረገችው እነሱ ስለ እህቷ ያለውን ጉዳይ ቢደብቋትም እሷ ግን የእህቷን ደም መበቀል ስላለባት ያንን እያደረገች እንደሆነ ትነግረዋለች። ከዚህ በላይም ከነሱ ጋር መጨቃጨቅ ስላልፈለገች እየሮጠች ካፌውን ጥላ ትወጣለች። በማግስቱ ሺያን ስለ ወንበዴው ሰውዬ እየተጨነቀች ወደ ትምህርት ቤት ትሄዳለች። በእረፍት ሰዓት ላይም የሆኑ ተማሪዎች ወደ እሷ ይመጡና እጮኛሽ ውጪ እየጠበቀሽ ስለሆነ ሂጂና አግኚው ይሏታል። ወደ ውጪ ወጥታ ማንነቱን ካየችው በኋላ ጥላው ልትሄድ ስትል መንገዷን ይዘጋባትና ያስቆማታል። እሷም ትናደድና ኪሷ ውስጥ አዘጋጅተው የነበረውን ስለታማ ጩቤ ታወጣዋለች።
ልክ እጇን ስትሰነዝርም ሚንቺንግ በፍጥነት ይመጣና ጩቤውን በእጁ ይዘዋል። በዚህም ምክንያት እጁ ክፉኛ የተጎዳ ሲሆን ይህንን ያደረገው ሺያን ችግር ውስጥ እንድትገባ ስላልፈለገ ነበር። ወዲያው በዚህ ሰዓት ፖሊሶች ወደ አካባቢው ሲመጡ ሰውየው ከዛ አካባቢ በፍጥነት ይጠፋል። ሚንቺንግም ብዙ ሰዎች ሺያን ላይ ያፈጠጡባት ስለነበር እንዳትሸማቀቅ በጃኬት ይሸፍናትና ከዛ አካባቢ ይዟት ይሄዳል። ብዙም ሳይቆይ በተፈጠረው ጉዳይ ምክንያት የሺያን እናት ወደ ትምህርት ቤቱ ትጠራለች። የትምህርት ቤቱ ዳይሬክተር በሺያን ምክንያት አንድ ተማሪ በመጎዳቱ ሺያንን ከትምህርት ቤቱ ሊያባረራት እያሰበ ነው። ነገር ግን ሚንቺንግ እሷ ፈልጋ ያደረገችው ነገር ሳይሆን እሱ ከሰውየው ሊያስጥላት ሲሞክር የተፈጠረ ነገር እንደሆነ ይናገራል። በዚህ ሰዓት መምህራቸው አዎ ሚንቺንግ ያለው ነገር ልክ ነው፣ ይሄ ሰው በተደጋጋሚ እዚህ ትምህርት ቤት እየመጣ ብዙ ሴቶችን ሊያጠቃ ይሞክራል። ሺያን ያደረገችው ነገር አግባብ ባይሆንም ያደረገችው ራሷን ለመከላከል ስለሆነ ልትባረር አይገባም በማለት ሐሳቡን ያቀርባል። ዳይሬክተራቸውም የሺያን ጥፋት እንዳልሆነ ስላመነበት በማስጠንቀቂያ ብቻ ሊያልፋት ይወስናል። ሺያን ግን ካሁን በኋላ ትምህርት ቤት ውስጥ የሚኖራት ቆይታ አስከፊ እየሆነ ስለሚመጣ እድሉ ሳይሰጣት ቀርቶ ከነጭራሹ ቢያባረሯት እንደሚሻል ታስባለች። በሺያን በጣም የተናደደው ዱርዬው ሰው በሺያን ምክንያት ብዙ ተማሪዎችን ትምህርት ቤት ውስጥ ማሰቃየት ይጀምራል። በዚህም የተናደዱት ተማሪዎች ሺያንን ባገኙት አጋጣሚ ሁሉ ያሰቃዩታል። ሲላቸው ቆሻሻ ይደፉባታል፣ አሊያም ደግሞ ሽንት ቤት ውስጥ እያለች በር ይዘጉባት ነበር። ያቺ ምስኪን ተማሪና ሚንቺንግ ብቻ ነበሩ በቻሉት ነገር ሊረዷት የሚሞክሩት። በሳምንቱ የእረፍት ቀናቶች ላይ ሚንቺንግ ሺያን ትናፍቀውና የሺያንን ድምፅ ለመስማት ፈልጎ ወደ ሬስቶራንታቸው ይደውልና ምግብ ያዛል። በአጋጣሚም የታዘዙ ምግቦችን እያደረሰች የነበረችው ሺያን ነበረችና የዛሬው እድለኛ customer ሚንቺንግ በመሆኑ ስጦታ ይዛለት ምግቡን ወዳዘዘበት ቦታ ትሄዳለች። እዛም እንደደረሰች ሚንቺንግ ድምጿን ከሰማ በኋላ በሩን ሳይከፍትላት ቀስ ብሎ እጁን ብቻ በመስደድ ምግቡን ሊቀበላት ይሞክራል። ሺያን ልታናግረው ብትሞክርም በሩን ሳይከፍትላት ይቀራል። እድለኛ በመሆኑም ከሬስቶራንቱ ይዛለት የመጣችው ስጦታ እንዳለ ብትነግረውም በሩን ለመክፈት ፈቃደኛ ባለመሆኑ የሆነ አጠራጣሪ ነገር ሆኖ ይታያትና እንደምንም በሩን ገፍታ ትከፍተዋለች። ምግብ ያዘዛትም ሚንቺንግ መሆኑን ካስተዋለች በኋላ የሚኖርበትን ክፍል አይታ ምን አይነት የተዘበራረቀ ቆሻሻ ክፍል ውስጥ ነው የምትኖረው? ተማሪዎች ይህንን ቢያዩ ምንድን ነው የሚሉ በማለት ስትጠይቀው እሱም ቤቱን ሊያስተካክል ያልቻለው እጁ ስለተጎዳ እንደሆነ ይነግራታል። እሷም በእሷ ምክንያት እንደዚህ ስለሆነ ይቅርታ እየጠየቀችው ላደረገላት ነገርም ታመሰግነዋለች። ሚንቺንግም እዚህ እንድትቆይ ስለፈለገ ምስጋና ብቻ በቂ እንዳልሆነና እጁ ስለተጎዳ ቤቱን በማስተካከል እንድታግዘው ይጠይቃታል። እሷም ምንም ቅር ሳይላት ውለቷን መመለስ እንዳለባት ይሰማትና ቤቱን ማስተካከል ትጀምራለች። በአጋጣሚም አንድ የእናቱን ፎቶ አንስታ ስትመለከት ያያትና በንዴት ሄዶ ይነጥቃትና ምንም የግል ንብረቶቹን መንካት እንደማትችል ይነግራታል። እሷም ተናዳ ቤቱን ቶሎ ቶሎ አጽድታ ከዛ ቤት ትወጣለታለች። በማግስቱም ትምህርት ቤት ውስጥ አይቷት ሊያናግራት ሲሞክር ከነጭራሹ ሳታናግረው ባለበት ጥላው ትሄዳለች። እሱም ትላንት ስለተቆጣት ተናዳ እንደሆነ ይገባውና በስፖርት ሰዓት ላይ እየሮጠ ወደ እሷ በመሄድ ሊያናግራት ይሞክራል። ነገር ግን ሺያን ፈጽሞ ልታናግረው እንደማትፈልግ በድጋሚ ትነግረውና ጥላው ትሄዳለች። የዛን ቀን ማታ እናትየው ወደ ሺያን ትመጣና የምንሄድበት ቦታ አለ በማለት ወደ አንድ ቦታ ይዛት ትሄዳለች። ሺያንም ወዴት እየሄዱ እንደሆነ ስትጠይቃት እናትየውም ስምሽ ከሞተችው እህትሽ ሺያባይ ጋር አንድ አይነት ስለሆነና በሕይወትሽ መጥፎ እድልን እያመጣብሽ ያለው ነገር ይሄ ነው ብዬ ስለማስብ ስምሽን ለማስቀየር ወደ ፍርድ ቤት ነው የምንሄደው ትላታለች። ሺያንም ስሟን ስለምትወደውና መቀየር ስለማትፈልግ መቼም አላደርገውም በማለት ከእናትየው ጋር ኃይለኛ ግብግብ ይፈጥራሉ። በዚህ ሰዓት በአካባቢው የነበሩ ሰዎች እናትየው ጠለፋ እያካሄደችባት መስሏቸው በፍጥነት ወደ ቦታው ፖሊስ በመጥራት ቦታው ላይ ከፍተኛ የሆነ ግርግር ይፈጠራል። እናትየውም የገዛ ልጇ እንደሆነች ብትናገርም ሺያን ምንም ሳትናገር ከዛ ቦታ በመሄዷ ፖሊሶች እናትየውን ጠርጥረዋት ስለነበር ወደ ፖሊስ ጣቢያ ይዘዋት ይሄዳሉ። ከቆይታዎች በኋላ የሺያን አባት ሚስቱን ከእስር ቤት አስፈትቷት ወደ ቤት ይዟት ይመጣል። እናትየውም እንዴት በዛ ሁኔታ ውስጥ ጥለሽኝ ትሮጫለሽ በማለት ሺያን ላይ ክፉኛ ትጮህባታለች። ሺያንም ስሟን ላለማስቀየር ያላት ብቸኛ አማራጭ ያ እንደነበር ስትነግራት እናትየውም በሕይወታችን ላይ ያሉት ችግሮች ይበቁናል፣ እባክሽ ሌሎች ችግሮችን መፍጠርሽን ካሁን በኋላ ብታቆም ይሻልሻል ትላታለች። ከትንሽ ሳምንታት በኋላ የጂንሮይ ሰርግ ስለደረሰ ሙሉ ቤተሰቡ ወደ ድሮ ሰፈራቸው ይሄዳሉ። በዚህ ሰዓት በንግግራቸው መሃል ጂንሮይ የቤተሰቡ ትክክለኛ የስጋ ዘመድ ሳይሆን በማደጎ እነሱ ቤት ያደገ ሰው እንደሆነ እንረዳለን። ጂንሮይ በትምህርቱም ጎበዝ፣ ሰፈር ውስጥም የተመሰከረለት ጨዋ ስለሆነ ሙሉ ቤተሰቡ በጣም ነበር የሚወደው። እሱም ሺያን ወደ ነበረችበት ክፍል ይሄድና አንዳንድ ነገሮችን ገዝተን እንምጣ በማለት ወደ ሱፐርማርኬት ይዟት ይሄዳል። ሺያንም በመንገዳቸው ላይ ስለ ሺያባይ የልጅነት ታሪክ እንዲነግራት ትጠይቀዋለች። እሱም ሺያባይ በልጅነቷ በሁሉም ሰው የምትወደድ ልጅ እንደነበረችና ነገር ግን ሺያን ከተወለደች በኋላ ሙሉ የቤተሰቡ ትኩረት ወደ ሺያን በመሆኑ ሺያባይ በጣም ትኩረት እንዳጣችና ለረጅም ጊዜ ብቸኝነት እያጠቃት ስለነበር እሱ በቻለው መጠን አብሯት ሊሆንና ብቸኝነት እንዳይሰማት ሊያደርግ እንደሞከረ፣ ነገር ግን እያደጉ መጥተው እሷ ከተማ ከቀየረች በኋላ ሕይወቷ እንዳለፈ ይነግራታል። ሺያንም እህቴ ብቸኝነት በተሰማት ሰዓት አብረሃት ስለነበር ካመሰግናለሁ ትለዋለች። በማግስቱም ጂንሮይ በበጎ አድራጎት ወደሚሰራበት የህፃናት ማሳደጊያ ድርጅት ሺያንን ይዟት ይሄድና ካሁን በኋላ እሷም እዚህ እየመጣች በበጎ አድራጎት ስራ እንድትሰራ ይነግራታል። ሺያንም በደስታ ከተስማማች በኋላ ወደ ቤት ገብታ ከአክስቷ የተቀበለችውን diary ለማንበብ ትወስናለች። ልክ ማንበብ እንደጀመረችም ያልጠበቀችውን ነገር አይታ ድርቅ ብላ ትቀራለች። እህቷ ሺያባይ ከጂንሮይ ጋር የፍቅር ግንኙነት ውስጥ የነበረች ሲሆን ልጅም ያረገዘችው ከእሱ እንደሆነ፣ የጂንሮይም አባት ልጁን እንድታስወርደው ያስገድዳት ሲሆን እህቷ ሺያባይም ከነበረችበት ከተማ ቀይራ ወደ ሌላ ከተማ የሄደችው ልጅ ስለማስወረዷ ጉዳይ ማንም እንዲሰማ ስላልፈለገች ነበር። ጂንሮይም ልጁን አልቀበልም ብሎ ሺያባይን ስለካዳት ሺያባይ ከተለያዩ ወንዶች ጋር በመሆን ጂንሮይን ለመርሳት በጣም ስትሞክር ነበር። ሺያንም ከርቀት ጂንሮይን እያየችው እስከ ዛሬ ጥሩ ሰው ሲመስላት የነበረው ምን አይነት መጥፎ ሰው እንደሆነ እያስተዋለች በጣም ትገረማለች። ማታ ላይ ሁሉም ቤተሰብ ለእራት ይሰበሰብና የጂንሮይ እናት ለሺያን ወላጆች ልጃችሁ ሺያባይ እንደሆነችው እንዳትሆን በደንብ የምታደርገውን ነገር ልትቆጣጠሯት ይገባል ትላቸዋለች። በዚህ ሰዓት ሺያን በጣም ትናደድና እህቴ እንደዛ አይነት ህይወት ገጠማት ማለት እኔም ያንኑ አደርጋለሁ ማለት ነው ስትላት፣ የጂንሮይም እናት ወንዶች የሴቶችን ህይወት በቀላሉ ስለሚያበላሹ እንድትጠነቀቂ ብዬ ነው ትላታለች። ሺያንም በንዴት አዎ ልክ ነሽ፣ ለነገሩ የእህቴን ህይወት የሚያበላሸው ጂንሮይ አይደለ፣ ሁሉንም ነገር አውቄያለሁ ትላታለች። በዚህ ሰዓት ሙሉ ቤተሰቡ እየተደናገጠ የጂንሮይ እናት የሺያንን አባት ለምንድን ነው እንደዚህ ስትናገር ዝም የምትላት ትለዋለች። የሺያን አባትም አዋቂዎች ፊት ለፊት እንደዚህ አይነት ወሬ እንዳታወራ ይነግራታል። ሺያንም ወደ ክፍሏ ገብታ ለእህቷ መበቀል እንዳለባት እየተሰማት የእህቷ የነበሩ ንብረቶችን እየነካካች አንድ ዕቃ ታገኛለች።